Now, the Ukrainian President Volodymyr Zelensky has vowed to take back control of the Luhansk region in the east of the country after Russian troops gained the city of Lysychansk.
ጦርነቱ እንዲቆም ከመፈለጋችን በፊት ጦርነቱ እንዳይጀመር መፈለግ አለብን። ይህ የ32ኛው የሀገር አሜሪካ ፕሬዝዳንት የነበሩት የፍራንክሊን ሮዝቬልት ታሪካዊ ንግግር ነው። ፖለቲከኞች ጦርነት ከቆሰቆሱ በኋላ ግጭቱ እንዲቆም ይርበተበታሉ። መሆን የነበረበት ግን ጦርነቱ እንዳይጀመር ማድረግ ነበር። ኮሜዲያኑ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጦርነቱ እንዳይጀመር ማድረግ እየቻሉ ንጹሐንን አስጨርሰው ታላላቅ ከተሞችን ወደ አመድነት ካስቀየሩ በኋላ ለሀገሪቱ መልሶ ግንባታ ስለሚያስፈልጋቸው ገንዘብ ማውራት ጀምረዋል። የሰው ልጅ የሚቀምሰው አጥቶ በየቦታው በረሃብ አለንጋ ሲገረፍ የዓለም ፖለቲከኞች ለዚህ ፍጡር መድረስ ሲገባቸው ብዙ ቢሊዮን ዶላር እያወጡ የጦር መሳሪያን ይሸምቱበታል። ለሰላም ግንባታና ለሕዝቡ ችግር ሲባሉ በጀት የለንም የሚሉ ፖለቲከኞች ሀገርን ለማውደም ሲሉ ግን አኩርፋዳቸውን ይዘው ጭምር ወደ ባለጸጋ ሀገራት ሄደው ይለምናሉ። ዓለም ከሁለቱ አስከፊ ጦርነቶች በኋላ ብዙ ቢሊዮን ዶላሮችን አውጥታ አሁን ያላትን ገጽታ መላበስ ብትችልም በየዘመኑ ከሰው ልጅ በላይ ስልጣናቸውን የሚያስበልጡ የዓለም ፖለቲከኞች በሚወልዱት ጦርነቶችና ግጭቶች ምክንያት ምድሪቱ ዛሬም ማንባቷን ተያይዘዋለች። ከአሜሪካ እስከ ጃፓን፣ ከዩክሬን እስከ የመን፣ ከትሪፖሊ እስከ ወለጋና መላው ኢትዮጵያ የሰው ልጅ በፖለቲካ ብልሽት ምክንያት ክቡርነቱ ተነፍጎ ለአሰቃቂ ሞት፣ መፈናቀልና ስደት ተዳርገዋል። ሀገረ ዩክሬን በገጠማት አስከፊ ጦርነት ምክንያት በ4 ወራት ውስጥ ሁለት አይነት መልክ እንዲኖራት ተገዳለች። ምክንያቱም ጦርነቱ ከመጀመሩ በፊት የነበሩ ዜጎቿን ጦርነቱ ሲጀመር ማጣቷ ብቻም ሳይሆን ያሸበረቁ ብዙ ከተሞቿ ወደ ፍርስራሽነት በመቀየራቸው ነው። የሀገሪቱ ፖለቲከኞች ጦርነቱ እንዳይጀመር በማድረግ ይህንን ውድመት ማስቀረት እየቻሉ ያንን ባለማድረጋቸው ዛሬ ላይ ስለ ዳግም ሀገር ግንባታ ተጨንቀዋል። የሀገሪቱ ጠቅላይ ሚኒስትር ዩክሬንን መልሶ ለመገንባት ከ750 ቢሊዮን ዶላር በላይ ያስፈልገናል ማለታቸውን ፋይናንሻል ታይምስና አልጀዚራ በስፋት አስነብበዋል። ይህ ገንዘብ ለዩክሬናውያን ስደተኞች ብቻም ሳይሆን በመላው ዓለም ግጭትና ጦርነት ሸሽተው በዱር በገደሉ ተጠልለው ለሚገኙ ንጹሐን ለዕለት ጉርሳቸው በሆነ ነበር። ይህ ብቻ አይደለም። በጦርነት ምክንያት ዩክሬን ያጣችው ሰውና ቁስ ሲደመር ምን ያህል የዓለም ፖለቲከኞች ከሰላም ይልቅ ግጭትን የሚሰብኩ መሆናቸውን በግልጽ ያሳያል ይላሉ በርካቶች። ዛሬ ላይ በፖለቲካ አለመረጋጋት፣ በእርስ በርስ ግጭት፣ በወረርሽኝና በተፈጥሮ አደጋዎች ምክንያት በተለይም በሶሪያ፣ በየመን፣ በሚያንማር፣ በሊቢያ፣ በሳህል ቀጠና፣ በሁለቱም ሱዳኖች፣ በኢትዮጵያና በሶማሊያ ባለው አስከፊ ቀውስ ምን ያህል ዜጎች ለችግር መዳረጋቸው ግልጽ ቢሆንም መሪዎች ግን ግጭት ሱስ የሆነባቸው ይመስላል። ካናዳዊቷ የታሪክ ተመራማሪ ማርጋሬት ማክሌን ዘጋርዲያን ላይ ባሰፈረችው ጽሑፍ የሁለተኛ የዓለም ጦርነት ምን ያህል በሰው ልጅና ቁስ ላይ ውድመት እንዳስከተለ ታስረዳለች። የማክሌን ሐተታ አሁን ያለውን የዩክሬን ውድመት ፍንትው አድርጎ የሚገልጽም ነው። ምክንያቱም ጸሐፊዋ ጦርነቱ በሰው ልጅ ላይ ካደረሰው ጉዳት በተጨማሪ ቁሳዊ ውድመቱን በስፋት ዘርዝራለች። ጀርመን ከነበሯት አጠቃላይ ቤቶች ውስጥ በሁለተኛው ጦርነት ከ70% በላይ የሚሆኑትን እንዳጣችና ሶቪየት ህብረት ደግሞ 1700 ትናንሽ ከተሞችና 70,000 መንደሮችን እንዲሁም ቁጥራቸው በውል የማይታወቁ የኢንዱስትሪ መንደሮች በሁለተኛው የዓለም ጦርነት የት እንደገቡ አልታወቀም ትላለች ማርጋሬት ማክሌን። በቅርቡ እንኳን በሰሜን ኢትዮጵያ የደረሰው እልቂት ንጹሐንን ጭምር ከመብላቱ ባለፈ ምን ያህል ሀገሪቱን በኢኮኖሚ ራቁቷን እንዳስቀራት ግልጽ ነው። ከዚህ ስህተት መማር የተሳናቸው የሀገሪቱ ፖለቲከኞችም ራሳቸውን ፈትሸው መስመራቸውን ካልያዙ ሀገሪቱን ለተጨማሪ ቀውስ እንደሚዳርጓት አያጠያይቅም። የሀገር መከላከያ በትግራይ ክልል በቆየባቸው 8 ወራት ውስጥ ብቻ 100 ቢሊዮን ብር ሀገሪቱ ወጪ እንዳደረገች በወቅቱ መንግስት የገለጸ ሲሆን ይህም የሀገሪቱ አንድ አራተኛ ዓመታዊ በጀትን ይሸፍናል። ከዚያ በኋላ የወጣው ካላችሁስ በግልጽ ስለማይታወቅ እንለፈው። ሀገረ ዩክሬን አሁን ላይ የፑቲን ምት መቋቋም ስለተሳናት ሞስኮ በፈለገችው መንገድ ተስማምቼ የሞቱትን ልቅበር፣ የወደሙ መሰረተ ልማቶችንም ዳግም ልዘርጋ እያለች ትመስላለች። ሩሲያን ታሸንፋለች በሚል አይዞሽ ሲሏት የነበሩ አውሮፓውያንም ከሰሞኑ ስለ መልሶ ግንባታና ድጋፍ ማሰባሰብ ማውራት መጀመራቸውን አልጀዚራ አስነብበዋል። ስለ ዩክሬን መልሶ ግንባታ ለመምከር በደቡብ ስዊዘርላንዷ ሉጋኖ ከተማ ላይ የከተሙት የአውሮፓ ህብረት መሪዎች እንዳስታወቁት አስፈላጊውን ድጋፍ እንደሚያደርጉ ቃል ገብተዋል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ዩርሱላ ቮንደርሊን በሰጡት መግለጫ ህብረቱ ከዩክሬን ጎን ነው ብለዋል። ቮንደርሊን በመድረኩ እንዳስታወቁት እስካሁን ድረስ ዩክሬንን ለመርዳት ከ6.48 ቢሊዮን ዶላር በላይ የአውሮፓ ህብረት ወጪ አድርጓል። የህብረቱ አባል ሀገራት ይህንን ገንዘብ ያሰባሰቡት ሰላም ለማውረድ ሳይሆን ተባብረው ሞስኮን ለመርታትና ጦርነቱን ለማቀጣጠል ነው። ለዛም ነው የግብረ ሰናይ ድርጅቶች የዓለም መሪዎች ሆይ ለጦርነት የሚያወጡትን በጀት ለተቸገሩ ወገኖች ቢያውሉት ሲሉ የሚማጸኑት። ከዩክሬን በተጨማሪም የፑቲኗ ሩሲያ ምዕራባውያን ሀገራት በጣሉባት ማዕቀብ ብቻ 300 ቢሊዮን ዶላር እንዳጣች በቅርቡ መግለጿ የሚታወስ ነው። የሩሲያ ሰራዊት ለዚህ ጦርነት አንዱ መነሻ ምክንያት የሆነውን ምስራቃዊ ዩክሬንን የሉሃንስክ ክልል ሙሉ በሙሉ መቆጣጠሩ ከሰሞኑ ተሰምቷል። ፕሬዝዳንት ፑቲንም ለወታደሮቻቸው የእንኳን ደስ አላችሁ ንግግር ማድረጋቸው የተሰማ ሲሆን፣ የሀገሪቱ መከላከያ ሚኒስተር ሰርጌይ ሾይጉ በበኩላቸው ሉሃንስክን ነጻ ያወጡ ወታደሮች እረፍት እንደሚሰጣቸው አስታውቀዋል። ዋነኛው ጉዳይ ግን የዩክሬን አለቆች ሀገሪቱን ለመገንባት ይህን ያህል ገንዘብ ያስፈልገናል የሚሉት ጦርነቱ መቼ ተጠናቀቀና የሚለው ነው። የአውሮፓ ሀገራት ዩክሬን ሩሲያን ማሸነፍ እንደማትችል አሁን የገባቸው ይመስላል። በእርግጥ ወታደራዊ ድጋፋቸውን እንደሚቀጥሉ ቢያሳውቁም አሁን ላይ ግን ስለ መልሶ ግንባታ በስፋት እየተነጋገሩ ነው። ምክንያቱም የፑቲን መንግስት በተቆጣጠራቸው ምስራቃዊ ዩክሬን ከተሞች የራሱን ሰዎች እየሾመ ማስተዳደር መጀመሩን ዘ ኢንዲፔንደንት አስነብቧል። የደህንነት ባለሙያው ሰርጌይ ኤሌስሌፍ የኬርሶን ከተማ ዋና አስተዳዳሪ ሆነው በፕሬዝዳንት ፑቲን መሾማቸውን ዘገባው አስፍሯል። ይህ ደግሞ ዩክሬናውያን ብቻን ሳይሆን ምዕራባውያንንም ተስፋ የሚያስቆርጥ ነው። እናም ከዚህ የባሰ ችግር ሳይመጣ የዩክሬንን ኢኮኖሚ መልሶ ለማቋቋም ስራ ጀምረዋል። ለዛም ነው ብሪታንያ ለዩክሬን መውደም ብቸኛ ተጠያቂዋ ሩሲያና ሩሲያ ነች፣ ለዚህም ካሳ ልትከፍል ይገባል ማለት መጀመሯ። የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትረስ ዩክሬንን መልሶ ለመገንባት እኛ ብቻ ሳይሆን ሩሲያ ራሷ ትልቅ ሚና ልትጫወት ይገባል ማለታቸውን ሮይተርስ ጽፏል። ለንደን እህቷ ኬቭ መልሳ እንድታንሰራራ አስፈላጊውን ድጋፍ እንደምታደርግ የገለጹት የውጭ ጉዳይ ሚኒስትሯ ሊዝ ትረስ ከዚህ ባለፈ እያንዳንዱ የሩሲያ ባለስልጣን ዋጋ ይከፍላል ሲሉ በሉጋኖ መድረክ ላይ ተደምጠዋል። አውሮፓውያኑም ዘመቻ ለዩክሬን ሲሉ እንዳልነበሩ ዜጎቹን አስጨርሰውና አሰድደው ካበቁ በኋላ ዘመቻ ለመልሶ ግንባታ እያሉ ነው። እናም የዓለም መሪዎች ለትርፍ አልባ ፖለቲካቸው ብለው የሰውን ልጅ ስቃይ የሚያቆሙት መቼ ይሆን የሚለው አሁንም እንቆቅልሽ ሆኖ ቀጥሏል።